ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
ሰላም ጤና ይስጥልን። እጅግ የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘወትር በዚህ ሰዓት በአርትስ ቲቪ እየተዘጋጀ የሚቀርብላችሁ ፍትህ የተሰኘው ፕሮግራማችን ነው። በዛሬው ዝግጅታችን ከጊዜ ወደ ጊዜ በሀገራችን እየተስፋፋ ስለመጣው ስለ ሕገ ወጥ ስደት እንዲሁም ሕጉ በዚህ ዙሪያ ምን እንድምታ አለው የሚለውን ለመቃኘት ይረዳን ዘንድ በሰው መነገድ፣ በሕገ ወጥ መንገድ ሰውን ድንበር ማሻገር እንዲሁም በሕገ ወጥ መንገድ ወደ ውጭ ሀገር ሰውን መላክ ወንጀልን ለመከላከል ስለወጣው አዋጅ ቁጥር 1178/2012 ጠለቅ ያለ ዘጋቢ ፊልም ይዘን የምንቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ቆይታችሁን ከኛ ጋር እንድታደርጉ ጋብዘንዎታል። መልካም ቆይታ። ኢትዮጵያ በማደግ ላይ ያለች ሀገር ብትሆንም በማህበረሰብ ውስጥ ለስደት ከፍተኛ የሆነ አዎንታዊ አመለካከት ዳብሯል። እስከ ጉዳቱም ቢሆን ስደትን የመጀመሪያ አማራጭ አድርጎ ማሰብ ከጊዜ ወደ ጊዜ እየዳበረ ይገኛል። ይህን አስተሳሰብ በአእምሮ ውስጥ ማስረጽ ደግሞ በሀገር ውስጥ ለመማር ሆነ ለመስራት ያለውን አመለካከት የደከመ እንዲሆን ያደርጋል። በዚህም ሳቢያ የተሻለ ሕይወትን ፍለጋ ብዙዎች በአሰቃቂ ሁኔታ ባህር ውስጥ ሰምጠዋል። የሰውነት አካላቸው ተሽጧል። ምኞታቸውን ሳያሳኩ ለሞት ተዳርገዋል። ሌሎችም ለማይሽር አካላዊና ስነልቦናዊ ጉዳት ተዳርገዋል። ይህን ሁሉ ተቋቁመው ወደ ተለያዩ ሀገራት ከደረሱ በኋላ የከፋ ሕይወት የሚያጋጥማቸው ብዙ ናቸው። በተለይ ወደ አረብ ሀገራት የሚሄዱት በአሰሪዎች መደብደብ፣ መደፈር፣ የጉልበት ብዝበዛ፣ ክፍያ መከልከልና ሌሎችም አስከፊ ስቃዮች ሰለባ መሆን የበርካታ ኢትዮጵያውያን ዕጣ ፈንታ ነው። በ1987 ዓ.ም. በወጣው የኢፌድሪ ሕገ መንግሥት አንቀጽ 32 መሠረት ማንኛውም ኢትዮጵያዊ በፈለገው ጊዜ በሕጋዊ መንገድ ከሀገር የመውጣት ነፃነት እንዳለው ቢደነግግም፣ በአንጻሩ በአንቀጽ 18 ንዑስ አንቀጽ 2 ደግሞ በሰዎች መነገድ የተከለከለ መሆኑን ይገልጻል። ነገር ግን አያሌ ዜጎች በየብስ፣ በባህር እንዲሁም በእግር ጭምር በረሃዎችን እያቆራረጡ ተስፋ ወደ ጣሉባቸው ሀገሮች አረብ ሀገራትና አውሮፓ በሕገወጥ መልኩ ይተማሉ።
እዚህ ያለው እንግዲህ መጀመሪያ ያው ትምህርት ላይ ነበር። Accounting ተምሬያለሁ። ከዛ ተምሬ ግን አልሰራሁበትም። የተለያዩ የግል ድርጅት ውስጥ እሰራ ነበር። ግን ያው ውጤታማ አልነበርኩም። ብዙም ደስተኛ አልነበርኩም። ከዛ በኋላ ያው በራሴ ነው የወሰንኩት። ከዛ አንዳንድ ደላሎችን አማከርኩኝ። ከዛ ያው እነሱ ያው ጥሩ እንደሆነ ነው የነገሩኝ። ከዛ process ኡን አረኩና ብዙም አልፈጀብኝም። በእርግጥ 2 ወር ምናምን አልፈጀብኝም። ወዲያው ነው የሄድኩት።
በአጠቃላይ እኔ እዚህ በነበርኩት ሰዓት የግል ተምሬያለሁ። እንደማንም ሰው ኢትዮጵያ ውስጥ ደግሞ ሁሉም ሰው በእስክሪብቶ መብላት ስለሚፈልግ በአብዛኛው ስራ ማግኘት አልቻልንም እና የግል ኩባንያ አበባ ልማት ወደ ሆሎታ ተቀጥሬ እያሰራው ነበርኩና እዛ ሆኜ ልጆቹ እየሄዱ ስሰማ ወደ ደላሎቹ ተጠግቼ ይሄን ነገር ሰማውና ልሰራ ወደ ውጭ እንዲወጣ ያገፋፋኝ ራሴ በራሴ ራሴን ላሻሽል ብዬ ነው እንጂ ሌላ ሰው እንድትወጣ ምናምን ብሎኝ የመከረኝ ወይም ሌላ ነገር ያደረገኝ ያለኝ ሰው የለም።
ስደት ሁለት ጊዜ ነው የተሰደድኩት። የመጀመሪያው ስደት 1983 ነው። የስምንተኛ ክፍል ተማሪ ነኝ። ወደ 15 ዓመት፣ 14 ዓመት፣ 15 ዓመት እድሜ ላይ ነው የምገኘው በዛ ሰዓት። እና ወንድሜ ማሰልጠኛ ገብቶ ነበረ። Final ደርግ የሞት ሽረት የሚያደርግበት ሰዓት ላይ የአዲስ አበባ ዩኒቨርሲቲ ተማሪዎች ብላቴ ገብተው ነበር እና ለሱ ስንቅ ነገር ለማድረስ ነው የሄድኩት። ሲሄድ ግን ነገሮች ተቀይረዋል። እዚህ መንግስት ተቀይረዋል። የአዲስ አበባ ዩኒቨርሲቲ ተማሪዎችም ግማሹ ወደ ኬንያ ወደ ሞያሌ አምርቷል። አንዳንዱ ደግሞ ወደ አዲስ አበባ ተመልሷል። እዛውም ብላቴ አካባቢ የቆየዋል። እኔም ደግሞ ያው በዛ እድሜ ላይ ፖለቲካ ምናምን ምናምን ግንዛቤ የለኝም። ይሄ መንግስት ለውጥ ምናምን ብዙ አያስጨንቀኝም። የመንግስትን በደል የማመዛዝንበት እድሜ አልነበረም። ግን ስደቱ ወደ ውጭ መሄድ የሚለው ነገር ጭንቅላቴ ውስጥ አለ። ምክንያቱም አጎት አለኝ አሜሪካ ሀገር እንደዚህ ምናምን፣ ያን ነገር ስለምሰማ ሄድኩኝ ወደ ኬንያ ማለት ነው። መጀመሪያ ያረፍኩት ሞያሌ ነው። ሞያሌ አዋሽ ሆቴል የሚባል ነበረ ጉምሩክ ፊት ለፊት ድልድዩ ጋር፣ እና አዋሽ ሆቴል ነው ያረፍኩት። የተወሰነ ሳንቲም ነበረኝ። አብዛኛው ዩኒቨርሲቲ ተማሪ ነው። በእድሜም በምንም አንገናኝም። ከእነሱ ጋር ቦምባሳ ተሻግሬ መዋል ጀመርኩኝ። ጋምቦ ተሻግሬ መዋል ጀመርኩኝ። ጋምቦ ልክ እንደ አገርህ ነው። በድልድዩ ባትሄድ በገደል ውስጥ ትሄዳለህ። ገደሉ ውሃ የለውም። በገደሏ ትሻገራለህ። እዛ ውለህ ምናምን ሞያሌ ትመጣለህ። ከና በሆነ ቀን ምን አገኘው? የ Save Children Foundation UNHCR የእርዳታ መኪና አገኘው እና ፈጣንም ስለነበረ ገባሁ። በቃ መኪና ውስጥ የተጫነ የእርዳታ ጣቃ ጨርቆች ውስጥ ገባው። ቀጥታ መርሳቤት refugee camp ነበር የሚሄደው ለስደተኞች። መርሳቤት refugee camp ገባው። መርሳቤት refugee camp ውስጥ ወደ 8 ወር ተቀመጥኩኝ። እወጣለህ፣ ሽቦን አጥሩ ወጣ ብለህ ከተማ ምናምን ደርሰህ ትመጣለህ። አዳርህ እዛ ነው። እና እዛ ምንድን ነው ተስፋ የሚያስቆርጠው ነገር፣ ፎርም ትሞላለህ የምትፈልገውን ሀገር፣ ግን ያ እድል እስኪደርስ 3 ዓመትም 4 ዓመትም እዛ ስደተኞች ካምፕ ትቀመጣለህ። ያ በራሱ ደግሞ expire እንድታደርግ ጭንቅላት ከጥቅም ውጭ እንዲሆን ያደርገዋል። እና እኔ ፈጥኜ ነው መሄድ የፈለግኩት። በቃ የሆነ ሀገር ትልቅ ሀገር ምናምን የፈለግኩት ኬንያ፣ ኢትዮጵያ፣ ሞዛምቢክ ምናምን ብትል ያው ነው፣ ብዙ ርቀት የለውም። እና ታንዛኒያ የማግኘት እድል የመሄድ እድል አገኘሁ፣ በባቡር ማለት ነው። ባቡር አላቸው እነሱ። እና ታንዛኒያ ገባው። ታንዛኒያ ገብቼ ግን ገንዘብ ያስፈልግ ነበረ። ወደ ቡርኪና ፋሶም ወደ ቦትስዋናም ወደ ፈለግከው ሀገር ለመሄድ ብር ያስፈልጋል። አሁንም በባቡር ለመሄድ ማለት ነው። እና እዛ ጨው ሸክም ውስጥ ገባሁ። ጨው አንድ ወር ከምናምን ተሸክሜ $1800 ነበረኝ ስታመም እግሬ paralyzed ሆነ። ከዛ ስደተኞች ካምፕ ወሰዱኝ። ለኢትዮጵያ ቆንስላ አስተዋወቁ። አሁንም የዩኒሴፍ ወደ የሀገራቸው በሞላ ነው ፎርም። አሁን ወደ ኢትዮጵያ ነው እኔ የሞላሁት። ወደ ኢትዮጵያ የሚሄዱ ወደ የሀገራቸው መመለስ ጀመረ። እኔም አዲስ አበባ መጣሁ። የት አገኘሁት? ጥቁር አንበሳ ፊዚዮቴራፒ እግሬን እየተደረኩ እዛ ወኩት። ገንዘብ ተጨምሮ ለእጄ ተሰጠኝ ምናምን። ከዛ ነው እንግዲህ ያደኩትም መርካቶ area ስለሆነ ወደ መርካቶ ገባሁ። ጎን ለጎን መድኃኒዓለም እማራለሁ። መርካቶ ገባሁ። ግን ከ elementary ጀምሮ ማንበቤ ወደ ምን ውስጥ ከተተኝ። መርካቶ ገብቼ ሰው ትልልቅ ቢዝነስ ሲያቅድ እኔ መጽሔትና ጋዜጣ ላይ አተኮርኩኝ። ምዕራብ ሆቴል በሩ ጋር መጽሔትና ጋዜጣ ያከፋፍላሉ እነ ደሳለኝ ምናምን በጣም ትልልቅ ሰዎች፣ እና ከእነሱ ጋር ተግባባው። ታማኝ ሆኜ የእነሱን ጋዜጣ ማከፋፈል ምናምን ጀመርኩ። ብርሃንና ሰላም ሌሊት ትመጣለህ 10 ሰዓት ከሁሉም ጋዜጣ ምናምን ያዘዝከውን ይዘህ ትሄዳለህ፣ ምዕራብ ጋር ታከፋፍላለህ። እና እኛ ነበርን ወደ ክፍለ ሀገር የምንልከው።
12ኛ ክፍል ተማሪ ሆኜ እያለሁ ነው ይሄ ሀሳብ የመጣው። ያው entrance exam ወስደን ጨርሰን ነው ወደ ሳውዲ አረቢያ ጉዞ ያደረግነው። ይህም ሀሳቡ የመጣው በእናታችን ተነሳሽነት ነው። ያው እዛ ከሄድን በኋላ በጊዜው እኛ ልጆች ነን በእርግጥ፣ ግን የተገኘውን ስራ ሰርተን እናታችንንም አግዘን ራሳችንንም or ደግሞ ስንሄድም purpose ኡ visitation ቢሆንም ግን እዛው የመቅረትም ሀሳብ አለ። መቼስ ከዚህ ሀገር ይሻላል የምንለው concept ስላለ ማለት ነው።
ምን ነው ቆያችሁስ? ምን ሆናችሁ ነው? ችግር ምን ሆናችሁ ነው? ምን እየፈለገ
ብር ነው የሚፈልጉት። በቃ
ሰጣችሁ?
አው 4,000 ብር ሆን ቢያንስም የሌለው አለ አንዳንዴ እኛ ሸፍነዋል።
ወላሂ
በቃ አንድ ሰው 500 የነበረው 10 ብር የነበረው ሁሉ
አሁን እንዳለ ተመቷል።
አዎ አሁን ተመልሰዋል። እዛ ጋር ነው ያለው።
ወደ እነዚህ መዳረሻ ሀገሮች ለመግባት ደግሞ እንደ ድልድይ የሚያገለግሏቸው የተለያዩ የአፍሪካ ሀገራት አሉ። ለአብነት ያክልም ጅቡቲ፣ ሱዳን፣ ኬንያ፣ ሊቢያ፣ ግብፅና ደቡብ አፍሪካ ከብዙ በጥቂቱ ናቸው። የዚህ ጉዳት ሰለባዎች ደግሞ ከ15 እስከ 29 ዓመት የዕድሜ ክልል ውስጥ ያሉ ወጣቶች መሆናቸው የሀገሪቱን ትኩስ ኃይል በማሳጣት ረገድ የማይካስ ጉዳት እያስከተለ ይገኛል። እንደ IOM ገለጻ ከሆነ የሳውዲ አረቢያ መንግስት ስደተኞችን ከሀገር በሚያስወጣበት ህዳር 2010 ዓ.ም ወደ 500 ሺህ የሚጠጉ ኢትዮጵያውያን በከተማዋ ነበሩ። ከነዚህም ውስጥ 260 ሺህ የሚሆኑት ከሚያዝያ 2009 እስከ የካቲት 2011 ዓ.ም ብቻ deport ተደርገዋል። IOM አሁንም ድረስ ይህ ከሀገር የማስወጣቱ ሥራ ቀጥሏል ሲል በዘገባውም አካቷል። ለእነኚህ ህገወጥ ስደተኞች እንደ መንስኤ የሚጠቀሱት ደግሞ በየክልሉና በመዲናዋ ጭምር መቀመጫቸውን ያደረጉ ህገወጥ ደላሎች መሆናቸው ግልጽ ነው። ድርጊቱ የሚፈጸመው ደግሞ ከአንድ በላይ በሆኑ ሀገሮች በተዘረጋ መረብ ስለሆነና ድንበር ተሻጋሪ የወንጀል ባህሪ ያለው በመሆኑ ጥፋቱን ይበልጥ አሳሳቢ ያደርገዋል።
አሁን ለምሳሌ አሁን ደላሎች መልካም እንደሆነ ነው የሚነግሩክ፣ ይነግሩሃል። እነሱ የራሳቸውን ገንዘብ ከተቀበሉ በኋላ ስላንተ ምንም አይነት care የላቸውም። እዛ ደርሰህ ግን አሁን ለምሳሌ የመን ደርሰህ ብዙ መከራ አለ። የመን ስትገባ ደላሎች ላይ ነው እንትን የምትለው የምታርፈው ማለት ነው። እነሱ ላይ አርፈህ ገንዘብ ይፈልጋሉ በልካንተ ማለት ነው። ያንን ገንዘብ የሚፈልጉት ግን ገንዘቡ ተገኝቶ አንተ ወደምትፈልገው ስራ ለማስገባት ሳይሆን ያንን ገንዘብ ይፈልጋሉ ከቤተሰብ፣ ያው ቤተሰብ አቅሙን እንትን ብሎ ያው ለልጁ ሲል ብዙ መስዋዕትነትን ከፍሎ ያንን ገንዘብ ይከፍላል። ያንን ገንዘብም ከፍሎ ግን ልጁ ተመልሶ ወደ ስራ አይገባለትም። እዛ ከብት በማስጠበቅ፣ በጣም በቃ የወረዱ ስራዎችን በማሰራት፣ even እንትን ኩላሊት ምናምን እስከ መውሰድ፣ በቃ ሰውኛ ናቸው ብለህ አታስብም። እነሱ የሚያደርጉት ነገር ያንን ነገር ይደርስባቸዋል እስከ መግደል፣ ሴቶች ከሆኑ እየተፈራረቁ እስከ መድፈር።
የቤሩት ተወርቶ የሚያልቅ ነገር አይደለም። ቤሩት ውስጥ ያለው ነገር አወራለሁ ብትልና ወገን ላይ የደረሰ ነገር ስታይ የሆነ ነገር የሚመጣ ስሜት የሚገፋፋ ነገር ይመጣል። እና ወደ ቤሩት ሲሄዱ ሰዎች ከዚህ ሲነሱና ሲሄዱ ወይም እዚህ ጋር የተወራ ነገር ልብስ ይዞ ሰው ሲመጣ ገንዘብ ይዞ የሚመጣ ነገር ይመስላችኋል ለሌላ ሰዎች ማለት ነው። ከዚህ ሲሄዱ ሴቶች በተለይ ማለት ነው፣ የሴቶች ብቻ ማውራት ሳይሆን የራስን ከዚህ እንደሄድኩ ለ company ነው የሄድኩት። Company ተቀጥረህ ትሰራለህ ተብዬ ነው የሄድኩት። እዛ እንደደረስኩ መዳም ቤት ነው የወሰዱኝ። ወንድ ልጅ ነኝ፣ ምንም መስራት አላውቅም። የኢትዮጵያ ወንዶች ደግሞ እዚህ አዲስ አበባ ክልል ያላቸው ሰዎች ናቸው እንጂ ሌሎች ይሄ ሁሉ ኩሽና ምናምን ንክክ አናውቅም። እና ገብቼ የምሰራ ነገር ግራ ገባኝ። እነሱ የሊባኖን ዜጋ አይደሉም፣ የዋሽንግተን ዜጋ ናቸው። እነሱ company እዛ ስላላችሁ እዛ ለመስራት ነው ወደዛ የመጡት እንጂ የሚጠቀሙት ደግሞ international language እንግሊዝ ነው፣ እንግሊዘኛ ነው የሚጠቀሙት እንግሊዝ ስለሆኑ ማለት ነው። እዛ ጋር እኔ ገብቼ እዚህ ጋር የምንጠቀማችሁ እንግሊዘኛ local፣ እዚህ ጋር የምንጠቀማችሁ የምንማረው ነገር እና እዛ ጋር የምናወራውና የምንጠቀመው ነገር በጣም አይገናኝም፣ በጣም ይለያያል። እዚህ ጋር የምንጠቀመው እዚህ ጋር ቅርብ ያለችው ነገር ናት። እነሱ የሚያወሩት ነገር ሌላ ነገር ነው። እኔ ተረድቼ እራት ምሳይን ብዬ መብላት ሁሉ እስከሚያቅተኝ ድረስ ኩሽና ገብቼ ቆም ምን መስራት አልችል። ብዙ ነገር ደርሶብኛል። እዛ ጋር ሴትዮ ልታስረዳኝ ሞክራለች።
እኔ መልካም ነገር የገጠመኝ ነገር እንደ ክፉ ወደ ክፉ ለማዛዞር አይደለም። ሌሎች ደግሞ ኢትዮጵያኖች እዛ የጠበቁኝ ብዙ ኢትዮጵያኖች አሉ፣ አራት አሉ ሌላ ኢትዮጵያኖች እዛ ቤት ማለት ነው። አንድ በጣም ትክክለኛ ሰው፣ ትክክለኛ አስተሳሰብ ያላት ልጅቷ ነበረች እና እሷ የረዳችኝ። ከዚህ ሲሄድ ብር ይዤ አልሄድኩም፣ ልብስ ይዤ አልሄድኩም። ሲሄድ እኔ እዚህ የሚወራ ነገር ከመሬት እንደምናፈስ ነው እኛ የምናውቀው እንጂ ይሄ ነገር ቢያስረዱ ሌሎች ከተማ ላይ ብቻ ወይም ስለ ከተማ ብቻ ማውራት ሳይሆን ሰዎቹ ወጥቶ እንዴት እንደሚጎዱና ምን አይነት ጭንቅ ውስጥ እንዳሉ ቢረዱና ቢያስረዱ በጣም ጥቅም አለው። እኔ ሲጎዳ አንተ ደስተኛ ሆነ ማደርህ፣ መተኛትህ፣ መብላትህ ዋጋ የለውም፣ አይጠቅምህም። ብቻህን ብትበላ ማለት ነው። እሰራለሁ ብለህ ጥቃቅን ነገሮች እንዳትሰራ ይሄ ነገር ያጋጥማል። መውጣት አለ። ወደ ሴቶች ሲመጣ ደግሞ እዛ ጋር የነበሩት አራት ሴቶች አሉ ብያለሁ መጀመሪያ ማለት ነው። ከአራቱ ሁለቱ ካለ ወረቀት ነው የሚሰሩት፣ ጠፍቶ ነው የሚሰሩት። እዛ ጋር የሚያጋጥማችሁት ነገሮች ባለቤቱ እሷን ይፈልጋታል፣ ልጅቷ ማለት ነው። እዛ የተቀጠረችው እሷ እምቢ ካለች ይገላታል። ይሄ ነገር ግልጽ አድርጋ ለባለቤቱ ካወራች ከዚህ በፊት አብረህ ቀጥለሻል ምናምን ተብላ ትሞታለች። ከዛ በኋላ ክትትሉ ይበዛበታል። አማራጭ ስታጣ ወደ ያላሰበችው ነገር ትወጣና ወደ ውጭ ይወጣሉ። ሲወጡ ደግሞ ቀጥታ ቤት አግኝተው አይደለም የሚገቡት፣ እዛ ጋር በታክሲ ነው የሚሄዱት። ከታክሲ ባለ ታክሲ 2 ቀን 3 ቀን እንዲህ ተጠቅሞበት የፈለገው ነገር አድርጎት እንደዛ ጭንቅ ውስጥ አልፎ ነው እዛ ጋር የደረሱትና ሌላ ነገር ደግሞ ቤይሩት ውስጥ ደሞዝ ካለ ደሞዝ ሰርቶ ወደ ሀገራቸው የተመለሱ ወደ አራት ልጆች አውቃቸዋለሁ። አሁንም ሌላ ሀገር ስደት ሄዱ አሉ።
ከዚህ ጎንደር፣ ከጎንደር መተማ፣ ከመተማ ዳርፉር ገባን። ዳርፉር ላይ ነው አሁን ከደላሎች ጋር connection የምትፈጥረው። መተማ ድረስ ማንም አይረዳም፣ ራስ መሄድ ትችላለህ። ብዙ የማያውቁ ሰዎች ግን ለመተማም ገንዘብ ይበላሉ። ያው ሀገር ከሀገር ሀገር ሀገር እና ዳርፉር ከገባን በኋላ ነው ከደላሎች ጋር ግንኙነት የምንጀምረው። እና ሁለት መንገድ አለ። አንደኛው በፒክአፕ የምትሄደው መንገድ አለ። ዋናውን መንገድ ለቀህ በአሸዋ የምትጓዘው መንገድ አለ፣ በረሃ ለበረሃ እና ምንም አይነት ከተማ ሳታገኝ ሊቢያ የምትገባበት ማለት ነው። እሱ በጣም አደገኛ ነው። ማለት አንደኛ የሚጭኑ ሰዎች በራሳቸው ህገወጥ ነው፣ መኪናው ህገወጥ ነው። ከሆነ ቦታ ነው በቃ የሚያመጡት መኪናውን እና ያ መኪና በመንግስት ይፈለጋል ወይ ከሱዳን ነው የተወሰደው ወይ ከሊቢያ ነው የተወሰደው እና የሆነ ቦታ ሊመታ ይችላል። እና አንድ ሁለት ቢያጆ ሰርተውበት የሆነ ቦታ ይጥሉታል። ሰውም ከሞላ እንደዛ ይጣላል መንገድ ላይ ችግር የለም። አዎ ማለት ዳር ላይ ምናምን ካለ ሳታስበው ነው ታዲያ እንደዚህ ይዘህ እንደቆምክ በድንገት ነው ከስር ብቻ ሁለት እጅ ይይዝህና ጠንከር ያለ እጅ ነው የሚያደርገህ። እና የመጀመሪያውን ጉዞ በዛ ነው ያደረግኩት። ወደ $2,200 ነው የከፈልኩት ሊቢያ ለመግባት። የሚከፈለው ግን $300 ነበረ። ምንም እውቀት የለኝማ፣ ግንዛቤ የለኝም። ያው ብዙም ነን፣ ብዙዎቻችን ደግሞ ብር አለ። ቤተሰብን ያስቸገረ ከኛው ሶስት አራት ልጅ ነው። ያው ደላላ kidnap ተደርገህ እየተደወለ ይሄ ብር ላክ፣ ይሄ ብር ላክ። እንደውም ከአይኤስ ግድያ በኋላ የመጣ ነገር ነው እሱ። በፊት ready መሆን ነበረ በራስ ጋር ብር ይዘህ ከዚያ አይላክልህም። System ኡም አልነበረም። ደላሎቹ በጣም latest እየሆኑ ሲሄዱ ነው አሁን ቦታ branch አላቸው፣ ሊቢያ አላቸው፣ ቤንጋዚ፣ ትሪፖሊ አላቸው፣ ካርቱም አላቸው፣ ጁባ still ነው ማለት ነው። Still ነው መተማ ምናምን አሁን ቀርቶ ውሸት ነው። በጣም የሰለጠ ከአዲስ አበባ ጀምሮ አለ አሁንም።
ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
መነሻቸውን ከኢትዮጵያ የሚያደርጉ ተጓዦች ሶስት የጉዞ መስመሮችን የሚጠቀሙ ሲሆን የሰሜኑ የጉዞ አቅጣጫ በመተማ ሱዳን አድርገው በግብፅ ወደ እስራኤል ወይንም በሱዳን ሊቢያ ሰሐራ በረሃን አቋርጠው በሜዲትራኒያን ባህር ወደ ጣሊያን የሚያቀኑ ሲሆን የምስራቁ መስመር ደግሞ በጋላፊ ጅቡቲ፣ የመን ቀይ ባህርን አቋርጠው ሳውዲ አረቢያ ወይንም በሶማሌ ቦሳሶ ወደብ ወደ የመን አድርገው መዳረሻቸውን ሳውዲ አረቢያ የሚያደርጉ ሲሆን የደቡብ የጉዞ መስመርን የሚጠቀሙት ደግሞ በሞያሌ ኬንያ፣ ታንዛኒያ፣ ሞዛምቢክ አቆራርጠው ደቡብ አፍሪካ የሚያደርጉ ናቸው። እንደ IOM የነሐሴ 10 2011 ዓ.ም. የስደተኞች ፍሰት መቆጣጠሪያ ጥናት መሠረት ከኢትዮጵያ 222320 ስደተኞች ከሀገር የወጡ ሲሆን በዚሁ ዓመት በሂውማን ራይትስ ዎች ሪፖርት መሠረት ደግሞ ኢትዮጵያ 920 ሺህ ከጎረቤት ሀገር የመጡ ስደተኞች የሚኖሩባት ሀገር እንደሆነች ተገልጿል። በጋላፊ ጅቡቲን አልፈው ወደ የመን ድንበር የሚሄዱት በእግር እስከ 6 ቀን ሊደርስ በሚችል መንገድ 43 ዲግሪ ሴንቲግሬድ በሚሆነው ሐሩር በእግራቸው ተጉዘው ጅቡቲ ይገባሉ። ቀይ ባህርን ሲያቋርጡም ከ150 እስከ 300 ሰዎችን በሚያሻግሩ ደላሎች በጀልባ እስከ 2 ቀን የሚደርስ ጉዞ ይጠብቃቸዋል። ይህ በጀልባ የሚደረገው ጉዞ እጅግ አደገኛ በመሆኑ በተደጋጋሚ መገልበጥና በባህር ኃይል ወታደሮች በሚተኮስ ጥይት እስከ መመታት ያለ አደጋ ያጋጥማቸዋል። እንደ አውሮፓውያን አቆጣጠር በ2018 ብቻ 159838 ስደተኞች ከምስራቅ አፍሪካ ወደ የመን ተጉዘዋል። አብዛኞቹ ስደተኞች በየመን በአሁን ሰዓት ስላለው ጦርነት ግንዛቤ ሳይኖራቸው የሚሄዱ በመሆኑ በየቦታው ባሉ መሳሪያ ባነገቡ የጎበዝ አለቆች እጅ ወድቀው በተለያዩ ማሰቃያና የግል እስር ቤቶች የመግባት ዕጣ ፈንታ ይደርሳቸዋል። ስደተኞችን በመያዣ አስቀምጠው የቤተሰብ ስልክ ቁጥር አምጡ፣ ሐዋላ አስልኩ በማለት እጅግ ከፍተኛ ድብደባ፣ ግፍና ስቃይ እስከ 10 ወር በሚደርስ እስራትም ጭምር ይቀጣሉ። አንዳንዴም ባስ ሲል ለአካል ጉዳት ይዳረጋሉ። ሴቶቹም ለወሲባዊ ጥቃት ተጋላጭ ይሆናሉ።
እና ያው ደላሎቹ ከዚህ ይዘው ሲሄዱ ያው ነገሮች እንደተስተካከሉልህ አልጋ ባልጋ እንደሚሆንልህ አይደለም፣ ቤተሰብህን ሀገር ልትለወጥ እንደምትችል አድርገው ነው የሚነግሩክ። በአመታት አይደለም በወራት ጊዜ ውስጥ በጣም ሀብታም እንደምትሆን አድርገው ነው የሚነግሩክ። ሲቀጥል ማስረጃም ሊያሳዩህ ይችላሉ። አንዳንድ ጊዜ እንትና በዚህ ሄዶ ነው እንደዚህ የሆነለት፣ እንትና እንደዚህ ምናምን ሊሉህ ይችላሉ። More ያንተን እንትን ፍላጎትህን ለመጨመር ማለት ነው። ያንን ያደርጋሉ። ያንን አድርገው እጅህ ካስገቡ በኋላ የመን ከደረስክ በኋላ ብዙ ችግር አለ። የምግብ ችግር አለ። ብዙ አሁን ለምሳሌ ሴት ስትሆን ብዙ የሚያስቸግረውን፣ ሴት ስትሆን ደግሞ ብዙ የሚያስፈልጉህ ነገሮች አሉ። ምክንያቱም ይዘህ የምትወጣው አንድ ሻንጣ ብቻ ናት። ያቺም እስከ መወሰድ ያም ይወሰድብሃል። በውስጥ ልክ እዛ ስትደርስ የመጀመሪያ ስራቸው መፈተሽ ነው። አንተን ይፈትሹካል። ፍትሻ አድርገው ያለህን ገንዘብ፣ ፓስፖርትህ፣ ምን ምን ልብስም በቃ ምንም ነገር ላይሰጡህ ይችላሉ። የሆነ ነገር ውስጥ ይከቱሃል። በቀን አንዴ ዳቦ ይሰጡሃል። በቀን አንዴ ማለት ነው። ከዛ ያ የቤተሰብ ስልክ ይሉሃል። በዛ በቤተሰብ ስልክ ቤተሰብ እያስደወሉ ልጅ ልንገለው ነው ምናምን እያሉ፣ ያው ልጆች ቤተሰብ ስትሆን ደግሞ ያለህን አሟጠህም ቢሆን ለልጅህ መስዋዕት ትከፍላለህ። ያንን አድርገው ብር ይልካሉ። ብር ቢልኩም ያ ገንዘብ እጃቸው ቢገባም ለደላሎቹ እንጂ ለልጆቹ ምንም አይነት መፍትሄ አይሰጥም። ምንም አይነት መፍትሄ ማለት ነው። እግዚአብሔር ያው ያንተ ፈቅዶልህ ወይ በእግዚአብሔር እርዳታ ነው ብዙውን የምታልፈው እንጂ እዛው በቃ ከብት እንትን ሲሉክ ምን ሲሉክ ነው።
ከሊቢያ ከገባው በኋላ ምንድን ነው ገንዘብ ጨረስኩኝ። ካርቱም ቆየን ወደ 6 ወር ማለት በጣም ብዙ ሰው እየወጣ ነበረ። ከ97 በኋላ የምታስታውስ ከሆነ እስከ ሚሊኒየም ድረስ በእርግጠኛነት ከአዲስ አበባ ብቻ ከ100,000 ያላነሰ ወጣት ተሰዷል ብዬ ነው የማስበው። ከኤርትራም እንደዛ ነበረ። በነገራችን ላይ በጣም ይበዙ ነበር ኤርትራውያኖች፣ ኬንያኖችም እንደዛ። እና ያ ነው እንትኑን ያስወደደው፣ የመጓጓዣ መንገዱን ያስወደደው ያ ነው። እና ብርህ ከፍተኛ ብር ስትከፍል ነው ወደ ሊቢያ የምትሄደው።
የመን ሰንዓ ከደረሱ በኋላም ቢሆን በጦርነት ውጥንቅቷ የወጣችው ከተማ እንኳን ለስደተኞች ለዜጎቿም የሚሆን በቂ የሥራ ዕድል ማመቻቸት የተሳናት በመሆኗ ስደተኞቹ ለጎዳና ላይ ኑሮ ይዳረጋሉ። ከእነዚህ ማጎሪያ ጣቢያዎች ከፍለውም ሆነ አምልጠው የሚወጡት በእግርና በመኪና 500 ኪሎ ሜትር አቋርጠው የሳውዲ ድንበር ቢደርሱ እንኳን የሚጠብቃቸው ከድንበር ጠባቂዎች የሚተኮስ ጥይት ነው። እድል ቀንቷቸው የሚያልፉትም ቢሆኑ ሳውዲ አረቢያ ሲገቡ ሕገወጥ ስደተኛ ተብለው እንደ ጀዛንና ተክሊል ያሉ እስር ቤቶች ይታሰራሉ። ሳውዲ አረቢያ እንደ ጎርጎሮሲያኑ ዘመን አቆጣጠር በ1951 ዓ.ም የጸደቀውን የተባበሩት መንግስታት የስደተኞች ስምምነት ተቀባይና ፈራሚ ሀገር አይደለችም። ስለሆነም ከዚህ ሁሉ የመከራና የስቃይ ስደት በኋላ በለበሱት ልብስ ወደ ሀገራቸው እንዲመለሱ ይደረጋል። ይህ ታዲያ ለከፍተኛ የስነ ልቦና ቀውስና ተስፋ መቁረጥ ይዳርጋቸዋል። በመካከለኛው ምስራቅ በቤት ሰራተኝነት የተሰማሩ በርካታ ኢትዮጵያውያን ሴቶች አካላዊና ወሲባዊ ጥቃት፣ ደሞዝ ክልከላ፣ የእንቅልፍ መነፈግ፣ የፓስፖርት መያዝ፣ በቤት ውስጥ መታገትና ግድያን ጨምሮ በርካታ አስከፊ ጥቃቶች ይደርስባቸዋል። በቂ የሙያ ክህሎት ሳይኖራቸው ወደ ባሕረ ሰላጤው ሀገሮችና የአፍሪካ ሀገሮች የሚሰደዱት ኢትዮጵያውያን ወንዶች አንዳንዶቹ ለግዳጅ የጉልበት ሥራ ይዳረጋሉ።
ከዛ እዛ ውስጥ ደግሞ በጣም ብዙ መከራ አለ። ምግብ በወቅቱ አታገኝም። እነዚህ ተላላፊዎች በሽታ እንትን ይጠቃሉ። በጣም ብዙ ነገር ማለት ነው። ለዛ ለዛ ነገር ተጠቂ ይሆናሉ ማለት ነው። ያ ሆኖ በዛ ውስጥ ነው እንግዲህ የሚታለፈው። እንደ ደላላ ሆነክ ወይንም ደግሞ እንደ ሌላ ሰው ሆነ ስታወራው ቀላል ሊሆን ይችላል። ግን በዛ ውስጥ ደግሞ ህይወት ማለፍም አለ፣ መሞትም አለ። በቃ በዚህ ውስጥ ስለሆነ ይሄ ነገር የሰው ማለት ነው ማንኛውም ሰው ለመሄድ ተነሳሽነቱ መኖር የለበትም። አብሶ እንደዚህ በስደት ሲሆን፣ በባህር ሲሆን፣ በየመን አድርገው ሳኡዲ ገብተው ምናምን ይሄ ብዙ ዋጋ ያስከፍላል። አንተነትህን ራስህን ብቻ አይደለም ያ ነገር ዋጋ የሚያስከፍለው፣ ዞሮ ቤተሰብንም ዋጋ ያስከፍላል። ገባ? እዚህ ጋር የመን ጋር ሌላ ነገር ትከፍላለህ። ከዛ ከእስር ቤት ወጥተህ ደግሞ ምናምን ሳውዲ ጋር፣ ሳውዲም ስትሄድ ደግሞ እነዛም ደግሞ ፖሊሶች ናቸው፣ የራሳቸውን ነገር የሚያስጠብቁበት ነው። ገባ? ከአንተ ገንዘብ ይፈልጋሉ። ያ ገንዘብ ከሌለ ደግመህ ደግሞ ቤተሰብ ጋር ነው የምትደውለው። ገባ? ያህ ነገር ያንተን የራስህን ብቻ አይደለም የቤተሰብንም ጥሪት ነው የምትጨርሰው ማለት ነው። ስለዚህ ሰው ወደ ውጭ ለመሄድ ሲያስብ ከ10 ጊዜ በላይ ቆሞ ማሰብ አለበት። እችለዋለሁ ወይ፣ እቋቋመዋለሁ ወይ፣ አቅም አለኝ ወይ የሚለውን ማለት ነው። እና ደግሞ የሚሄድ ሁሉ ደስተኛ አይደለም። ስትሄድ አሁን አንተ ከቤትህ እንኳን ስትወጣ ምን ሊያጋጥምህ እንደሚችል አታውቅም። እንኳን ከሀገር ስትወጣ ይቅርና ከሀገር ስትወጣ ብዙ ነገር ከሞት እስከ ሞት የሚደርስ ነገር አለ። ያንን ነገር ማሰብ መቻል አለብን። Somebody በቃ ይሄ ነገር ጥሩ ነው ብሎ ስለነገረህ ብቻ ይዘህ መውጣት የለብህም። ማለት መጥፎውንም ጎን ማሰብ አለብህ። ብዙ ጊዜ ያው ብዙ ሰዎች ያጋጠመህን ነገር ስትነግራቸው ለራሱ ሄዶ ነው የሚልክ። ገባክ? ያ ትልቅ ነገር አለ። አሁን እኔ በራሴ ነው የምነግርህ። ሄደክ ውይ እኮ እዛ እንደዚህ እንደዚህ ብዙ ችግር አለ ስትል እንዴ ለራሷ ሄዳ ለራሷ 24 ሰዓት ኦንላይን ሆና አምሮባት ምናምን ይልካል። ምናልባት አየሩ ሊሆን ይችላል አንተነትህን የሚቀይርክ፣ ቀይሮ ቆንጆ ያደርግሃል። አየሩ ነው እንጂ ሌላ ምንም ነገር ተለውጦልህ አይደለም። እና ያንን ነው የሚያስቡት። ጥሩ ነው ስትላቸው ያ ነው ጥሩ ነው ብለሃቸው ደግሞ ጥሩ ነው በቃ እስቲ ና ሞክረው ብለሃቸው መጥፎ ነገር ቢደርስባቸው ልክ እንደዛው ነው የሚሉክ። አንተ ነህ ነው የሚለክ ማለት ነው። የሰው ግንዛቤው መሰራት አለበት። ማለት የሰው ግንዛቤ ገባህ አይደል? ሰው ልጅ እዚህ ሀገር ውስጥ ሰርቶ መኖር እንደሚችል፣ ያ ቀላል ላይሆን ይችላል። እኛ ሀገር ላይ ሰርቶ መለወጥ ከባድ ነው፣ ከሀገራችን አኳያ ማለት ነው። በጣም የሚከብድ ነገር አለ። ግን ከሞት አይበልጥም፣ ከስቃይ አይበልጥም።
ገባ? እዚህ በቀን ሶስቴ ልትበላ ትችላለህ። ምናልባት ትልልቅ መኪና or የሆነ ነገር ላይኖርህ ይችላል፣ ግን ትኖራለህ። ብዙ ሰው ያንን ነው የማያስበው። ገባ? ጥቂት ሰዎች ሄደው ተሳክቶላቸው ሊሆን ይችላል። እነዛ ተሳካላቸው ማለት ግን እኔ ተሳካልኝ ማለት አይደለም። አንደኛ የሰው ልጅ የራሱ አቀባበል አለው። አንተ የምትቀበልበት አቀባበል ራሱ ይወስነዋል። አሁን ለምሳሌ ስትሄድ እነ ሀብታም ቤት ልትገባ ትችላለህ፣ or ድሃ ቤት፣ ማንኛውም ቤት ልትገባ ትችላለህ። ግን ከምንም በላይ ደግሞ የአንተ አቀባበል ይወስነዋል። የራስህ አቀባበል ማለት ነው። ልትሰራ ነው የመጣኸው። ብዙ ነገሮችን አልፈህ ነው ሰው ሀገር ነህ ያለኸው። ብዙ ነገር ሊያጋጥምህ ይችላል። ያንን ነገር አንተ ራስህ መቀበል አለብህ። ገባህ? ብዙዎቹ ችግሩ ሳይቀበሉት ነው የሚሄዱት። ገባህ? አንድ ሰው መጥቶ ሱሪ ስለቀየረ ወይም ለቤተሰቡ የሆነ ነገር ስላደረገ ያችን ቅንፍ ውስጥ አስገብተው ነው የሚሄዱት። ያንን አይደለም፣ ያ ልጅ ያንን ነገር ለማድረግ ምን ሆኗል ነው፣ ከኋላው ምን አለ ነው። ገባህ? ያንን ነገር ግን ማንም እያሰበ አይደለም ያለው ሲሄድ ማለት ነው። ዝም ብሎ ነው ተነስቶ የሚሄደው። ሄደ፣ እግዚአብሔር ቀናው ወይም አልቀናው እዛ ቦታ ደረሰ። ግን የራሱ አስተዋጽኦ ግድ ነው።
ቤሩት ውስጥ ተቀጥሮ ያለው እስር ቤት ያለው ነው። ቤሩት እንዳለ ሌላ ሀገር እኔ እንጃ፣ ሌላ ሀገርም የሄድኩት ከሰውዬ ጋር visit ምናምን ነው የተጓዝኩት። እዛ ቤሩት ውስጥ ያሉት እኔ ተመልሼ እዛ እመጣለሁ ብልም እዛ የሚቀመጥ ሰው የለም። በጣም እስር ቤት ነው፣ ራሱን የቻለው እስር ቤት ነው። እዛ ጋር ደሞዝ አያገኙም። የሚገዙና የሚያገኙት ነገር እየተመጣጠነ የለም። ሁለተኛ ደግሞ አሁን ራሳችሁን እስከሚወረውሩ ደረጃ እየደረሱ ነው፣ ወይም እየወረወሩ ነው እየተባለ እየወራው እኔ እዛ ጋር ሆኜ በአካል እያየው ነው። እዛ ጋር ነበርኩና ራሳችሁን ስቅሉ ሄጄ ሰራተኛ ማህበራዊ ሄጄ ጠይቄዋለሁ። እዛ ጋር ሲሄድ አንተ የማታውቀው ነገር አለ፣ ተቀጥረህ ትሰራለህ፣ እዛ ጋር ችግር አለ ተብሎ እስከሚያስፈራሩኝ ድረስ በአጠቃላይ አረብ ሀገር ያሉት ኤጀንሲዎች ወይም ሰራተኛ ማህበራዎች ለጥቅማችሁ እንጂ ለሰው የቆሙት የለም። እንደዛ ብዬ ማውራት ምንም የሚከብደኝ ነገር የለም። መጥቶ ቢጠይቁኝ ከዚህ በላይ የደበቅኩት ነገር ብዙ ነገሮች አሉ። እዚህ ጋር ታስሯለች፣ እዚህ ጋር ደግሞ ሳትዋለች። እኔ ቢፍሬ ነኝ፣ የትም ሄጄ መመለስ እችላለሁ። እጠይቃለሁ። ስጠይቃችሁ እኛ አናውቅም፣ ይሄ ነገር እንዳትጠይቀኝ ይለኛሉ። እኔ ሄጄ ሶስቴ ሁለቴ ጠይቄዋለሁ። እነሱ ደሞዝ ካለ ደሞዝ እየሰሩ ነው። ልጆች ለእኔ ስደውሉ ካለ ደሞዝ እየሰሩ ነው። እንዴት ነው ይሄን ነገር የሚያደርጉት? ምን መሆን አለበት? እናንተ ለምንድን ነው የምትቀመጡ? ምናምን ትሰራለህ በ650 ካላይ ረፍት ቅዳሜና እሑድ ገብተህ ትሰራለህ። ሹፍርና ስለምትችል ከኛ እኛንም ታገለግለናለህ ብሎ ነው የሚጠይቁኝ እንጂ ስለ ወገን ስለ እኛ የሚያስብ ሰራተኛ ማህበራዊ የለም።
የሰሜኑን የጉዞ አቅጣጫ ይዘው የሚጓዙት ስደተኞች ሱዳን ከገቡ በኋላ በክፍት ፒክአፕ መኪኖች ተጭነው ሰሐራ በረሃን አቋርጠው ከ2 ሳምንት እስከ አንድ ወር ሊደርስ በሚችል ጉዞ ሊቢያ ሲደርሱ በእርስ በርስ ጦርነት የምትታመሰው ሊቢያ እጇን ዘርግታ አትቀበላቸውም። ይልቁንም ለከባድ የጉልበት ሥራና እስር ከመዳረጋቸውም አልፎ ራሱን አይኤስ ብሎ በሚጠራው የሽብር ቡድን እጅ ይወድቃሉ። ይህ ጽንፈኛና አሸባሪ ቡድን ሚያዝያ 11 2007 ዓ.ም 30 በሚሆኑ ኢትዮጵያውያን ወንድሞቻችን ላይ የፈጸመው ግፍ የቅርብ ጊዜ ትውስታ ነው።
እና ቤንጋዚ ከገባን በኋላ እየተገጫጨን የተወሰነ ሰው ተሻገረ። የተወሰኑ ልጆቹም ሞቱ። እኔ እጄ ላይ ሞተ ልጅ አለ፣ በጣም ጓደኛዬ ማለት ነው። ከዛ በኋላ ነው ተስፋ የምትቆርጠው። ማለት ሞት በጣም ተራ ነገር ነው። ሞት አያስጨንቅም እዛ ጋ ሆነ ማለት በሰከንድ በደቂቃዎች ልዩነት ሰው እጅ ላይ ጓደኛ ከሞተ አንተ የማትሞትበት ምንም ምክንያት የለም። ግን የመጨረሻውን ጥረት ታደርጋለህ ገንዘቡን ለማግኘት። አንደኛ ጀልባዎቹ የሚሄዱት ህጋዊ በሆነ የባህር መስመር ላይ አይደለም፣ ራዳር ውስጥ በማይገቡበት መንገድ ነው የሚሄዱት። ያ ማለት ደግሞ በጣም 90% ከማዕበል የማይላቀቅ ቦታ ነው። ያ 90% ማለት የሆነ እድለኛ የሆነ ሌሊት ላይ 6 ሰዓት 7 ሰዓት ላይ ነው ውሃ የሚወርድበት time፣ ባህሩ የሚወርድበት time አለ። በዛች time ነው የሚሾልኩት።
ከቤሩት ወጥቶ ወደ ቱርክና ወደ ኢታሊያ ለመሻገር የሚሞክሩ ብዙ ሰዎች አሉ። እኔ አንድ ሁለት ጓደኛ ነበሩኝና አብረን እንሄዳለን ብሎ እያንኳኩኝ እየጠየቁኝ ነበሩና እነሱ ሄዱ፣ አልተሳካላችሁም፣ ሞቱ። እኔ የሚያውቃቸው ልጆች ማለት ነው። አንድ ወንድምና አንድ እህት ናት። እና መውጣት የሚሞክሩ እኔ በአብዛኛ ለመሄድ የምነሱት ነገር እዚህ ጋር ቆሙ። ሰው ደረጃ ተደራጅቶስ አሁን መንገዶች ሁሉ የተመቻቹ ነው። ተደራጅቶ ሰው የትንሽዬ ነገር መንግስት ደግሞ ታች ወርዶ ለተደራጁ ሰዎች ኮንቴነርም ለመውሰድ ካለ ጉቦ ካለምን ካለምን ለሚያደርጉ ሰዎች እነሱን ከታርጎ እነሱን አስተካክሎ ወደ ስራ ቢያስገባ ወደ ሀገር መሄድ አሁን ሌሎቹ ወደ እኛ እንዲመጡ ማድረግ መቻል አለብን እንጂ ዛሬ ብዙ ነገሮች አሉ። ብዙ ራዕይን እያየን ነው። አባይ እየተገደበ ሁሉም ነገር እያለቀ ነው። መሬት አለ። የከተማ ልማቱን ትቶ ወጥቶ መንግስት ወደ ስራ ቢያስገባን ያልታረሰ መሬት ስንት መሬት አለ። እዚህ ከተማ ውስጥ ለመንገድ ይሄ ሚሊዮን ይሄ ሚሊዮን አወጣ ከሚሉት ትራክተር ገዝቶ ወደ ገጠር አወጥቶን ከስደት ወደ ስራ ሀገራችን መለወጥ የምንችለው እኔ መጀመሪያ ሁኜ የሚወጣ እኔ ነኝ። ወዴትም ወዴትም ሁኜ ስደት ቢቀር እኔ ምንም ጣዕሙን አላየሁም። ምንም ይዤ የመጣሁት ነገር የለም። እዚህ ያለሁት ነገርም ከዘመዴ ጋር አጣላችኝ። ከዛ ያገኘሁት ብር ጨካኝ ነው ያዝባለችኝ እንጂ ምንም ነገር የተጠቀምኩት ነገር ምንም ነገር የለም ካለ ጉዳት።
አሁን እንደሄድክ ማለት ነው፣ ልክ ከዚህ ስትሄድ ልክ እዛ ኤርፖርት ትደርሳለህ አይደል? ኤርፖርት ስትደርስ የሚቀበልህ ሰው አለ። ያ የሚቀበልህ ሰው ወደ አሰሪክም ወይንም ወደምትሰራበት ቦታ ሲያደርስ ለመጀመሪያ የሚሰጠው ከአንተ በፊት ፓስፖርቱን ነው፣ ለዛ ሰው ማለት ነው። ፓስፖርትህ ከዛ በኋላ አንተ አታያትም። በቃ ከፓስፖርት ጋር ምንም አይነት ግንኙነት የለህም። ፓስፖርት እዛ እነሱ ጋር ነው የሚቀመጠው። አንተ እዛ ትገባለህ። ከዛ በቃ ወደ ስራ ትገባለህ ማለት ነው። ወደ ስራም ከሆነ ወደ ስራ ነው የምትገባው። ያው መጀመሪያ ስራ ነው። ከዛ በኋላ ግን ገንዘብ የማይከፍሉ አሉ። ያሰሩሃል፣ ገንዘብ አይከፍሉህም። አገር አታውቅ፣ የት ትደውላለህ? የት የምታውቀው ነገር የለም። እዛ ሀገር የምታውቀው ሰው ከሌለ ይሄ ነገር ከሆነ በቃ ብዙ ጊዜህን እዛው ትሰራለህ። ያለ ገንዘብ ያለ ደሞዝ ያሰሩሃል፣ ከቤት ቤት ያሰሩሃል። እና ብዙ ቤት ትሰራለህ፣ አንድ ቤት ብቻ አይደለም። ምግብ ላትበላ ትችላለህ። 24 ሰዓት ልትሰራ ትችላለህ። ምግብ አይሰጡህም። ሲቀጥል መጀመሪያ ላይ አንተ እንደመጣ ምግቡም ላይመችህ ይችላል። አየሩ አይመችህም። በጣም ሙቀት ሊሆን ይችላል፣ ወይ ደግሞ በጣም ብርድ ሊሆን ይችላል። ያ ነገር አለ። ከዛ ምግብ የለም። በዛ ሰዓት ላይ ደግሞ የሚያዋራህ የለም። የቋንቋ ችግር አለ። ነገሮችን ብዙ ነገሮችንም ደግሞ አለማወቅ አለ። ይሄን ይሄን የሚል guide የሚያደርግህ ሰው የለም። ስለዚህ በዛ መዓት ብቸኝነት ራሱ ትልቅ ተጽዕኖ አለው። ያም ሆኖ ቤተሰብህንም ደውለህ አለማግኘት አለ። ቢያንስ ማንኛውም ሰው የትም ሀገር ውጭ የሚሄድ ሰው የመጀመሪያ ደስታው ገብቶ ቤተሰቡን ማዋራቱ ነው። ገባህ? ያንን ልትከለከል ትችላለህ። ያንን አታገኝም። ያ አለማግኘት ማለት ቤተሰብህ እዚህ ገባች እንዴት ሆነች የሚለው ጭንቀት አለ። ያንተ የራስህ ጭንቀት አለ እና።
ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።